ኦሪት ዘፍጥረት ምዕራፍ 24። የይስሐቅና የርብቃ ጋብቻ። በዚህ ጊዜ አብርሃም ሸመገለ፣ ዕድሜውም ገፋ። እግዚአብሔርም አብርሃምን በሁሉ ነገር ባረከው። አብርሃም የንብረቱ ሁሉ ኃላፊ፣ የቤቱ ሁሉ አዛዥ የሆነውን አረጋዊ አገልጋዩን እንዲህ አለው፣ እጅህን ከጭኔ በታች አድርግ፣ ልጄን በመካከላቸው ከምኖር ከከነዓናውያን ሴቶች ልጆች ጋር እንዳታጋባው በሰማይና በምድር አምላክ በእግዚአብሔር ማልልኝ። ነገር ግን ወደ አገሬ ወደ ገዛ ዘመዶቼ ሄደህ ለልጄ ለይስሐቅ ሚስት ትፈልግለታለህ። አገልጋዩም ሴቲቱ ከእኔ ጋር ወደዚህ ምድር ለመምጣት ፈቃደኛ ባትሆን ምን አደርጋለሁ? ልጅህን አንተ ወደ መጣህበት አገር ልውሰደውን? ሲል ጠየቀው። አብርሃምም እንዲህ አለው፣ ምንም ቢሆን ልጄን ወደዚያ እንዳትመልሰው ተጠንቀቅ። ከአባቴ ቤት ከትውልድ አገሬ ያወጣኝና ለዘርህ ይህችን ምድር እሰጣለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል፣ ለልጄም ሚስት ከዚያ ታመጣለታለህ። ሴቲቱ አብራህ ወደዚህ ለመምጣት ፈቃደኛ ካልሆነች ግን ካስማልሁህ መሐላ ነጻ ትሆናለህ። ነገር ግን ወደዚያ አትውሰደው አለው። ስለዚህም አገልጋዩ እጁን ከጌታው ከአብርሃም ጭን በታች አድርጎ ስለዚህ ጉዳይ ማለለት። አገልጋዩም ከጌታው ግመሎች መካከል 10ሩን ወሰደ። ምርጥ ምርጡንም ዕቃ ሁሉ ጭኖ የናኮር ከተማ ወደምትገኝበት ወደ ሰሜን ምዕራብ መስጴጦምያ ተጓዘ። እዚያም እንደደረሰ ግመሎቹን ከከተማው ውጪ የውሃ ጉድጓድ አጠገብ አንበረከከ። ጊዜውም ጥላ የበረደበት፣ ሴቶች ውሃ ለመቅዳት የሚወጡበት ነበር። ከዚያም እንዲህ ሲል ጸለየ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ በዛሬው ቀን ጉዳዬን አሳካልኝ። ለጌታዬ ለአብርሃም ቸርነትህን አሳየው። እነሆ እኔ በዚህ ምንጭ አጠገብ ቆሜያለሁ። የከተማይቱ ሴቶች ልጆች ውሃ ለመቅዳት ወደዚህ ይመጣሉ። እንግዲህ እንስራሽን አውርጂና ውሃ አጠጭኝ ስላት፣ እንካ ጠጣ፣ ግመሎችህንም ላጠጣልህ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ የመረጥካት ትሁን። በዚህም ለጌታዬ ቸርነትህን እንዳሳየኸው አውቃለሁ። እርሱም ገና ጸሎቱን ሳይጨርስ እነሆ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። እርሷም ከአብርሃም ወንድም ከናኮርና ከሚስቱ ከሚልካ የተወለደው የባቱኤል ልጅ ነበረች። ልጃገረዲቱ እጅግ ውብና ወንድ ያልደረሰባት ድንግል ነበረች። ወደ ምንጩም ወርዳ ውሃ በእንስራዋ ሞልታ ተመለሰች። አገልጋዩም ወደ እርሷ ፈጥኖ ቀረበና እባክሽ ከእንስራሽ ጥቂት ውሃ አጠጭኝ አላት። እርሷም ጌታዬ ጠጣ አለችው። ፈጥናም እንስራዋን ወደ እጇ አውርዳ አጠጣችው። እርሱን ካጠጣችው በኋላ ግመሎችህም ጠጥተው እስኪጠግቡ ድረስ ውሃ ቀዳላቸዋለሁ አለች። ፈጥናም በእንስራ ውስጥ የነበረውን ውሃ በገንዳ ውስጥ ገለበጠች። እየሮጠች ከጉድጓዱ ውሃ እያመላለሰች ግመሎቹ እስኪበቃቸው ድረስ አጠጣቻቸው። አገልጋዩም አንዲት ቃል ሳይናገራት እግዚአብሔር መንገዱን አሳክቶለት እንደሆነ ወይም እንዳልሆነ ለማወቅ ልጅቱን በአንክሮ ይከታተል ነበር። ግመሎቹ ጠጥተው ካበቁ በኋላ ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበትና 10 ሰቅል የሚመዝኑ 2 የወርቅ አምባሮች አውጥቶ፣ ለመሆኑ አንቺ የማን ልጅ ነሽ? በአባትሽ ቤት የምናድርበት ስፍራ ይገኝ እንደሆነ እባክሽ ንገሪኝ ብሎ ጠየቃት። እርሷም እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችው። ደግሞም በቤታችን በቂ ገለባና ድርቆሽ እንዲሁም ለእናንተ የሚሆን ማደሪያ አለን አለችው። ሰውየውም ተደፍቶ ለእግዚአብሔር ሰገደ፣ እንዲህም አለ፦ ቸርነቱንና ታማኝነቱን ከጌታዬ ያላጓደለ እኔንም ወደ ጌታዬ ዘመዶች ቤት የመራኝ የጌታዬ የአብርሃም አምላክ እግዚአብሔር የተመሰገነ ይሁን። ልጅቷ ሮጣ ሄዳ የሆነውን ሁሉ ለእናቷ ቤተሰቦች ነገረች። ርብቃም ላባ የተባለ ወንድም ነበራት። እርሱም ሰውየው ወዳለበት የውሃ ጉድጓድ ፈጥኖ ሄደ። እህቱ ያደረገችውን የወርቅ ቀለበትና አምባሮች እንዳየ እንዲሁም ርብቃ ሰውየው ያላትን ስትናገር እንደሰማ ወዲያውኑ ወደ ሰውየው ሄደ። በምንጩም ዳር ከግመሎቹ አጠገብ ቆሞ አገኘው።
እርሱንም አንተ የእግዚአብሔር ብሩክ ሆይ ና፣ እዚህ ውጭ የቆምከው ለምንድን ነው? እነሆ ለአንተ ማረፊያ ለግመሎችህም ማደሪያ አዘጋጅቻለሁ አለው። ሰውየው ከላባ ጋር ወደ ቤት ሄደ። የግመሎቹ ጭነት ተራግፎ ገለባና ድርቆሽ ተሰጣቸው። ለእርሱና አብረውት ለነበሩ ሰዎች የእግር ውሃ ቀረበላቸው። ለሰውየውም ማዕድ ቀረበለት። እርሱ ግን የመጣሁበትን ጉዳይ ሳልናገር እህል አልቀምስም አለ። ላባም እሺ ተናገር አለው። እርሱም እንዲህ አለ፣ እኔ የአብርሃም አገልጋይ ነኝ። እግዚአብሔር ጌታዬን እጅግ ባርኮታል፣ እርሱም በልጽጓል። በጎችና ከብቶች፣ ብርና ወርቅ፣ ወንድና ሴት አገልጋዮች፣ ግመሎችና አህዮች ሰጥቶታል። የጌታዬ ሚስት ሳራ በስተርጅናዋ ወንድ ልጅ ወልዳለታለች። ጌታዬም ያለውን ሀብት ሁሉ ለልጁ ሰጥቶታል። ጌታዬ እንዲህ ሲል አማለኝ፣ ከዚህ ከምኖርበት አገር ከከነዓናውያን ሴቶች ልጆች ጋር ልጄን አታጋባው። ነገር ግን ወደ አባቴ ቤት ወደ ገዛ ወገኖቼ ሄደህ ለልጄ ሚስት አምጣለት። እኔም ጌታዬን ሴቲቱ ከእኔ ጋር ወደዚህ ለመምጣት ባትፈቅድስ ብዬ ጠየቅሁት። እርሱም እንዲህ አለኝ፣ አካሄዴን በፊቱ ያደረግሁ እግዚአብሔር መልአኩን ከአንተ ጋር ይልካል። ከገዛ ወገኖቼና ከአባቴ ቤት ለልጄ ሚስት እንድታመጣለት መንገድህን ያቃናል። ወደ ወገኖቼ ከሄድህ ከመሐላው የተፈታህ ትሆናለህ። እነርሱ እንኳ ልጅቱን አንሰጥም ቢሉህ ከመሐላው ንጹሕ ትሆናለህ አለኝ። እኔም ዛሬ ወደ ውሃው ጉድጓድ ስደርስ እንዲህ ብዬ ጸለይሁ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ ፈቃድህ ቢሆን የመጣሁበትን ጉዳይ አቃናልኝ። እነሆ በምንጩ አጠገብ ቆሜያለሁ። ውሃ ልትቀዳ የምትመጣውን ኮረዳ ከእንስራሽ ውሃ ጠጪኝ ስላት፣ እሺ ጠጣ፣ ለግመሎችህም እቀዳላቸዋለሁ የምትለኝ እርሷ እግዚአብሔር ለጌታዬ ልጅ የመረጣት ትሁን። በልቤ የምጸልየውን ጸሎት ገና ሳልጨርስ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። ወደ ምንጩም ወርዳ ውሃ ቀዳች። እኔም እባክሽ ውሃ ጠጭኝ አልኋት። እርሷም ፈጥና እንስራዋን ከትከሻዋ አውርዳ ጠጣ፣ ግመሎችህንም አጠጣለሁ አለች። እኔም ጠጣሁ፣ ግመሎቹንም አጠጣች። ለመሆኑ የማን ልጅ ነሽ ብዬ ጠየቅኋት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችኝ። ከዚያም ቀለበቱን አደረግሁላት፣ አምባሩንም በእጇ አስገባሁላት። ተደፍቼም ለእግዚአብሔር ሰገድሁ። ለጌታዬ ወንድም የልጅ ልጅ የሆነችውን ቆንጆ ለጌታዬ ልጅ እንዳገኝለት በቀና መንገድ የመራኝን የጌታዬ የአብርሃምን አምላክ እግዚአብሔርን አመሰገንሁ። እንግዲህ አሁን ለጌታዬ በጎነትና ታማኝነት የምታሳዩ ከሆነ ሐሳባችሁን አስታውቁኝ፣ ካልሆነ ግን ቁርጡን ንገሩኝና የምሄድበትን ልወስን። ላባና ባቱኤል እንዲህ ሲሉ መለሱ፣ ነገሩ ከእግዚአብሔር ስለሆነ በዚህም ሆነ በዚያ ምንም ማለት አንችልም። ርብቃ ይቻትልህ፣ ይዘሃት ሂድ። እግዚአብሔር እንደተናገረው ለጌታህ ልጅ ሚስት ትሁነው። የአብርሃም አገልጋይ ያሉትን በሰማ ጊዜ በምድር ላይ ተደፍቶ ለእግዚአብሔር ሰገደ። ከዚያም የወርቅና የብር ጌጣጌጥ እንዲሁም ልብሶች አውጥቶ ለርብቃ ሰጣት። ደግሞም ለወንድሟና ለእናቷ ከፍ ያለ ዋጋ ያላቸው ስጦታዎች ሰጣቸው። እርሱና አብረውት የነበሩ ሰዎችም በልተው ጠጥተው እዚያው አደሩ። በማግስቱም ጠዋት ሲነሱ የአብርሃም አገልጋይ እንግዲህ ወደ ጌታዬ እንድመለስ አሰናብቱኝ አለ። ወንድሟና እናቷም ልጅቷ ከእኛ ጋር ቢያንስ 10 ቀን ያህል ትቆይና ከዚያ በኋላ ልትሄድ ትችላለች ብለው መለሱ። እርሱ ግን እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እንድመለስ አሰናብቱኝ አላቸው። እነርሱም ለማናቸውም ልጅቱን እንጥራትና ትጠየቅ አሉ። ስለዚህ ርብቃን ጠርተው ከዚህ ሰው ጋር መሄድ ትፈቅጃለሽ ሲሉ ጠየቋት። እርሷም አዎን እሄዳለሁ አለች። ከዚያም እህታቸውን ርብቃን ከሞግዚቷ ጋር እንዲሁም የአብርሃምን አገልጋይና አብረውት የነበሩትን ሰዎች አሰናበቷቸው። ርብቃንም እንዲህ ብለው መረቋት።
እህታችን ሆይ፣ እልፍ አእላፋት ሁኚ፣ ዘርሽ የጠላቶቹን ደጆች ይውረስ። ከዚያም ርብቃና አገልጋዮቿ ተዘጋጁ፣ ግመሎቻቸውም ላይ ወጥተው ሰውየውን ተከተሉት። በዚህ ሁኔታ አገልጋዩ ርብቃን ይዟት ሄደ። በዚህን ጊዜ ይስሐቅ በኔጌብ ይኖር ስለነበር ከብኤር ላሃይሮኢ መጥቶ ነበር። እርሱም አንድ ምሽት ላይ በጥሞና ለመቆየት ወደ መስክ ወጣ አለ። ቀና ብሎ ሲመለከትም ግመሎች ከሩቅ ሲመጡ አየ። ርብቃም እንደዚሁ አሻግራ ስትመለከት ይስሐቅን አየች። ከግመልም ወረደች። አገልጋዩንም ይህ ሊገናኘን በመስኩ ውስጥ ወደዚህ የሚመጣው ሰው ማን ነው ስትል ጠየቀችው። አገልጋዩም ጌታዬ ነው ብሎ መለሰላት። እርሷም መሸፈኛዋን ተከናነበች። አገልጋዩም ያደረገውን ሁሉ ለይስሐቅ ነገረው። ይስሐቅም ርብቃን ወደ እናቱ ወደ ሳራ ድንኳን ይዟት ገባ። አገባት፣ ሚስትም ሆነችው። እርሱም ወደዳት። ይስሐቅም ከእናቱ ሞት ተጽናና።